በዓሉ ግርማ ሕይወቱና ሥራዎቹ በእንዳለጌታ ከበደ። ስንብት። መጽሐፉ ከተሰበሰበና በዓሉ ከሥራ ከታገደ በኋላ እንገናኝ ነበር። አንድ ኢጣሊያዊ ወዳጅ ነበረን። በጣሊያን ኢንስቲትዩት ውስጥ ነበር የሚሰራው። አልፎ አልፎ ይጋብዘንና ወደ ቤቱ እንሄድ ነበር። ከበዓሉ ጋር ቢራ እንጠጣ እንገናኝም ነበር። እኔ በበኩሌ በመጽሐፉ የተነሳ ክፉ ነገር ይደርስበታል የሚል ግምት አልነበረኝም። እሱ ራሱ ያዝን ነበር። ሆን ብሎ አብዮቱንና ሀገሪቱን ለመጉዳት አስቦ ኦሮማይን እንዳልጻፈው ይናገር ነበር፣ ይጸጸት ነበር። እኔ እንዲህ ለማለት አቅጄ አይደለም እያለ መጽሐፉ በተሰጠው ፍቺና ያልተገባ ፖለቲካዊ ትርጓሜ ይከፋ ነበር። ሀገሪቷን ለመጉዳትና ጠላቶቿ እንዲዘባበቱባት ለማድረግ ብዬ ሳይሆን የተሰማኝን ነው የጻፍኩት ይለን ነበር። ያዝን ነበር። የሚያዝነው አልተረዱኝም በማለት ነበረ። ይህን ያጫወተኝ ማዕረጉ በዛብህ ነው። በዓሉ ከሥራ ከተሰናበተ በኋላ በሱ ሰበብ ብዙ ነገር ሲመሰቃቀል አይቷል። ለምሳሌ አንድ ሰው ከኃላፊነቱ ተነስቶ ዝቅ ብሎ እንዲሰራ ተገዷል። ስለሺ አንዳርጌ። የተቋቋመው ቦርድ አባላት ተበትነዋል። የአዲስ አበባ ዩኒቨርሲቲ መምህራን ቦርዱ መጽሐፉ ታትሞ እስኪወጣ ድረስ ረቂቅ ድርሰቱ ከአሁን አሁን ታርሞ እኛም ደግሞ አይተነው በሰጠነው አስተያየት መሰረት መሰራት አለመሰራቱን አረጋግጠን ወደሚመለከተው አካል እንልከዋለን የሚል ሐሳብ ነበረው እንጂ ያለ ቦርዱ ዕውቅና ታትሞ ይሰራጫል የሚል ግምት አልነበረው። ታዬ አሰፋ እንደሚለው የቦርዱ አባላት የመጽሐፉን መታተም ያወቁትም ለስብሰባ ሲመጡ 4 ኪሎ በሚሰበሰቡበት የኩራዝ ጽሕፈት ቤት ጎን ወዳለው የኩራዝ የመጽሐፍት መደብር በአጋጣሚ ጎራ ሲሉ መጽሐፉ ሲቸበቸብ በማየታቸው ነበር። ስለሆነም የመጽሐፉ አካሄድ የቦርዱን መመሪያና ውሳኔ የጣሰ መሆኑን አምነው መጽሐፉን በሚመለከት ከደሙ ንጹሕ መሆናቸውን የሚያረጋግጥ ውሳኔ አስተላለፉ። ተደጋጋሚ ስብሰባዎችና ውይይቶች ቢያደርጉም ቦርዱ መስከረም ወር 1976 ዓ.ም ከመበተን አልተረፈም። ልክ ነው። በዓሉ ግርማ ከማስታወቂያ ቋሚ ተጠሪነቱ ብቻ ሳይሆን፣ ከኢሰፓኮ አባልነቱ ብቻ ሳይሆን፣ ከጋዜጠኝነት ሙያውም ጭምር ቢታገድም ዩኒቨርሲቲ ውስጥ የነበረውን የተጋባዥ መምህርነት ስራውን ይከለክሉታል የሚል ግምት አልነበራቸውም ጓደኞቹና ቤተሰቦቹ። ጓደኞቹ በወቅቱ ወደ ነበረው የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ሄደው የሆነ ቦታ ፈልጉለት እንጂ የሚል ተማጽኖ አዘል ጥያቄ አቀረቡ። ፕሬዝዳንቱ ግን ተሳላቂ ሳቁን አስቀድሞ እስኪ መጀመሪያ አብዮቱ የጣለበትን ግዴታ ተወጥቶ ያሳየን አለና መኪናውን አስነስቶ ሄደ። አልተሳካም፣ ሳይሆን ቀረ። እዚህ ላይ መጽሐፉ ታትሞና ተሰራጭቶ በመንግስት ትዕዛዝ እገዳ ሳይጣልበት በፊት በአንዳንድ ከፍተኛ የመንግስት ሹማምንት ዘንድ መደነቅን አትርፎ እንደነበር መግለጽ አግባብነት አለው። በወቅቱ የኢንዱስትሪ ሚኒስቴር ሚኒስትር የነበረው ኃይሉ ይመኑ ኦሮማይን አንብቦ እጅግ ከመመሰጡ የተነሳ የራሱ የበታች ሰራተኛ ወደ ነበረው ሞገስ ተክለ ሚካኤል ጋር ደውሎ ጓደኛህ ጀግና ነው፣ የሚያስመሰግን ሥራ ሰርቷል፣ ኮርቼበታለሁ። ምንም ነገር ቢመጣ ከጎኑ የምቆም መሆኑን ንገርልኝ አለው። ሞገስም እንደተባለው አደረገ። በዓሉም አክብሮቱን ገለጸ። በኋላ ግን መጽሐፉ ሲሰበሰብ በበዓሉ ዙሪያ ጉርምርምታ ሲነሳ ኦሮማይን ሲያደንቁ የነበሩ ሁሉ አንደበታቸውን ሰበሰቡ። ጎመን በጤናን ዘፈኑ። ከዕለታት አንድ ቀን በዓሉ መዋያና መኖሪያ ሲያጣ ሞገስ ጋር ደውሎ እስቲ ሚኒስትር ኃይሉ ይመኑ የዩኒቨርሲቲ ፕሬዝዳንቱን ያነጋግሩልኝ ማስተማር ይችል እንደሆነ አለ። ኃይሉ ይመኑ ግን ይህንን ጥያቄ አልተቀበለው። ምንህ ነው? ምን አገባህ?
አንተ ምን ቤት ነህ? ከእሱ ጋር በምን ተወዳጀህ? የሚል ጥያቄ ቢቀርብልኝና ጥርጣሬ ውስጥ ብገባ ምን ልመልስላቸው ነው አለና ሽሽት ጀመረ። ኃይሉ ይመኑ ብቻ ሳይሆን ሌሎች ከፍ ያለ ስልጣን የነበራቸውና ለኦሮማይ የከበረ ስሜት የነበራቸው ሁሉ ፊታቸውን መለሱበት። መጽሐፉ ውስጥ አዎንታዊ በሆነ መንገድ የተገለጸው የደርግ ባለስልጣን የነበረው ሻለቃ ዳዊት ወልደ ጊዮርጊስ በቅድመ ህትመት ጊዜ በርታ ተበራታ ሲለው ከርሞ በህትመት ማግስትም ሲያዳነቀው ቆይቶ መጽሐፉ ከገበያ እንዲሰበሰብ ሲፈረድበትና ደራሲው ከስራ ሲታገድ ኦሮማይ ከባለቤቴ ጋር አቃይሞኛል፣ በሙያ ሚስቴን የምበልጥ መሆኔን በጓደኞቼ ፊት የምናገር አስመስሎ አቅርቦኛል ብሏል ተብሎ ተወራ። የሆነውም ያልሆነውም ተነገረ። ሁሉም ከበዓሉ ጋር የመንፈስ ህብረት የሌለው መሆኑን ለማሳየት ተጣደፈ። እንዴት ተጎድቶ እንደነበር አትጠይቀኝ አለኝ ሞገስ። በዓሉ አመኔታ የጣለባቸውና ባይዞህታ ሲያጨናንቁት የነበሩ ሰዎች በከፉበት ጊዜ ስለተሰማው ስሜት ሲያጫውተኝ፣ ሻለቃ ዳዊት ወልደ ጊዮርጊስም በዓሉ በሌላ ቦታ ተቀጥሮ እንዳይሰራ በመንግስቱ መመሪያ መሰጠቱን ከማወቁ በፊት አብሮት እንዲሰራ ጥያቄ አቅርቦለት እንደነበር ይናገራል። ዳዊት በወቅቱ ከኤርትራ አስተዳዳሪነት ሹመቱ ተነስቶ የእርዳታ ማስተባበሪያና ማሰራጫ ኮሚሽን እማማኮ ኮሚሽነር ሆኖ ነበር። አብረን እንስራ አለው። በሙያዊ አስተዋጽኦህ ጥርጥር የለኝም፣ ታግዘኛለህ። አንተም ከሌላ ቦታ በተሻለ ሁኔታ ቦታው ምቹ ይሆንልሃል። እማማኮ የረሃብተኞችና የስደተኞች በአጠቃላይ የምንዱባኖች ድምፅ የሚደመጥበት ቢሮ ነበር። ከኤርትራ ጋር በነበረው ጦርነት በጥይት ድምፅ ሰበብ ያልተረጋጉና መንፈሳቸው የታወከ ስደተኞችን መሰብሰብ፣ እነዚህን ማረጋጋትና ወደ ሰከነ መንፈሳቸው እንዲመለሱ ማድረግ፣ በመኸር ዝናብ እጦት ምክንያት ይጎርሱት እህል የቸገራቸው ስደተኛ ገበሬዎች እንዲረዱና በየጣቢያው እንዲሰበሰቡ፣ ዝናቡ መምጣት ሲጀምር ደግሞ ወደ ስራቸው እንዲመለሱ ማድረግ፣ ይህ ሁሉ የነሱ ስራ ነበር። በዓሉ እዚህ ገብቶ እንዲሰራ ሐሳብ ቀረበለት። እሱም ተቀጥሬ መስራት እችላለሁ ወይ ብሎ ጠየቀ ደህንነት ክፍሉን። እነሱም መለሱ፣ አትችልም። ጓድ መንግስቱ ግን ደርግ ወዶና ፈቅዶ ሳይሆን በዓሉ በገዛ ፈቃዱ ራሱን ከመንግስት ሥራ አግልሏል ይላሉ። እሱ ራሱ በሙያዬ በግሌ ብሰራ ይሻለኛል አለ። ፍላጎት ይሄ ከሆነ በግል ስራ ብትሰማራ የሚከለክልህ የለም ተባለ። እንደሱ ይሻለኛል አለ። በዚህ አይነት በሱና በእኛ መካከል የነበረው የሥራ ግንኙነት ተቋረጠ ይላሉ። ይህ ምላሽ ግን ተአማኒነት የለውም። በዓሉ የሥራ ስንብት ጥያቄ እንዳላቀረበ ጓደኞቹ፣ ቤተሰቦቹና የሥራ ባልደረቦቹ ብቻ ሳይሆኑ የተጻፉለትን የስንብት ደብዳቤዎች ብቻ ማንበብ በቂ ምስክሮች ናቸው። ለባለቤቱ ለአልማዝ የራስ ምታት የሆነባት ከሥራ መታገዱ አልነበረም። ባለቤቷ እንደሚተማመንባት ታውቃለች። ከአብራኩ የተከፈሉ 3 ልጆቹን ለማኖር እንደማትቸገር ያውቃል። እሷ የፈራችው ክትትሉን ነበር። የደህንነቶች መውጫ መግቢያ ማሳጣት። ይከታተሉት ነበር ትላለች። እቤት ከዋለ በቀን 3 ጊዜ በፈረቃ እየተቀያየሩ የቤታችንን ዙሪያ ይጠብቁታል። በዓሉን አያውቁትም። ስለዚህ ምናልባት ከስራ በመታገድ ተበሳጭቶ ከሀገር ይጠፋ ይሆናል ብለው ነው። በዓሉ ግን ከወለድኳቸው ልጆች ጎስቋላው የሀገር ሕዝብ ይበልጥብኛል ባይ ነው። ከመላው ቤተሰብ ከራሱም በላይ ከሚወዳትና ሙሉ ሕይወቱን ከሰጣት ከኢትዮጵያ ምድር ተለይቶ ለመኖር አንድ ስንዝር እንደማይራመድ ማን በነገራቸው? የኢትዮጵያ ወንዝ፣ ተራራ፣ ሜዳ፣ ሸለቆ፣ ሸንተረሩ ሁሉ ለሱ ልዩ ውበት አላቸው። ቀን ከሌት ይከታተሉታል። እሱም ብቻ አይደለም፣ እኔንም ይከታተሉኛል። ገበያ ሲሄድ ገበያ ያገኛቸዋለሁ። ለቅሶ ወይም ዘመድ ጥየቃ ሲሄድ እዚህ ያጋጥሙኛል። ለይቼ ስላወቅኳቸው በሄድኩበት ቦታ ሁሉ አላጣቸውም።
እሱንም እንደዚያው አብረን በመኪና ስንሄድ በመኪና፣ በእግር ስንሄድ በእግር ይከታተሉናል። ሆኖም እሱን እንጂ እኔን ምንም አድርጊ እንደማይሉኝ ያውቃለሁ። በዓሉ ስለ ሌላው ይጨነቅ እንጂ ስለ ራሱ ግድ የለውም። ሌላው ቀርቶ የየካቲት 66 አብዮት እንደተቀጣጠለ ምድር ቀውጥ የሆነ ሰው እንኳን ሌላውን ራሱን ማመን ባቃተበት፣ አየሩ አዝኖ በሚነፍስበት፣ የረገጡት ሜዳ በሚከዳበት፣ እንኳን የሩቁ ወንድም በወንድም ቃታ በሳበበት፣ ሞት ርካሽ በሆነበት በዚያ ቀውጢ ወቅት በዓሉ የእጁን ሽጉጥ ብቻ ይዞ በምሽት ለብቻ ሆኖ ጋዜጣ ያዘጋጃል። ራሱ ሳይሆን ሌላ ሰው ነው የሚያውቀውና የሚያስብለት። እኔ ግን የዕለት ከዕለቱ የስጋት ኑሮ ክፉኛ ያስጨንቀኛል። የቤታችንን መስኮት ስንከፍት ከቤታችን ፊት ለፊት እናያቸዋለን። አየህ በዓሉ፣ እነዚህ ሰዎች ይከታተሉሃል ስለው እኔን ምን አርግ ይሉኛል። ከሚያስጨንቀኝ ሐሳብ ለመከላከል ጽፌያለሁ። አሁን የምፈልገው በሰላም መኖር ነው። እኔ እንደሆንኩ እስከ መኖራቸውም ረስቻቸዋለሁ፣ አልደርስባቸውም። ለምን እነሱስ አይረሱኝም ይላል። የሚፈልገውን ሰላም ሊያገኝ አልቻለም። ክትትላቸው እየጠበቀ ሄደ። እሱ ከስራ ከታገደ ምንም የገቢ ምንጭ አልነበረኝም ትላለች። ምንም እንኳን በአንድ በኩል በአንዳቸውም መንግስታዊ በሆኑ ድርጅቶች ተቀጥሮ እንዳይሰራ ከበላይ አካል ትዕዛዝ ቢተላለፍበትም፣ ምንም እንኳን ጥብቅ በሆነ ክትትል መግቢያ መውጫው ቢጠናም፣ በዓሉ ግን የሚከታተሉት የደህንነት ሰዎችን አልተደበቃቸውም። የትም ነበር። በፊት ከሚያገኛቸው ሰዎች ራሱን አልነጠለም። ስለ ስነ ጽሑፍ ከመጠበብ አልቦዘነም። ከውስን ማህበራዊ ሕይወቱ አልተገለለም። የትም ነበር። ከሥራ የተባረረ ሰሞን ተስፋዬ ዳባ ሰርግ ነበረው። ለተስፋዬ ሰርግ ከተጠሩ ሰዎች መካከል አንዱ በዓሉ ግርማ ነበር። በዚሁ ሰርግ ዕለት ታዳሚ የነበረው ወንድሙ ነጋሽም ስለዚያች ዕለት ሽራፊ ትዝታ አለው እንዲህ የሚል፦ ያን ዕለት በዓሉን አገኘሁት። ሰላምታ ተለዋወጥን። ፊትና ኋላ ሆነን ብፌ ምግብ አነሳን። ጄኔራል መርዕድ ንጉሴና ሌሎች ትላልቅ ሰዎች አስተናጋጆች ነበሩ። እኔና በዓሉ አንድ ጥግ ተቀምጠን ከተመገብን በኋላ በዝግታ ስለ መጽሐፉ አወራን። ብዙ ተነጋገረን። ሰዎች አሻግረው ያዩናል። ጄኔራል መርዕድ ንጉሴ እኔና አቶ በዓሉ ወደ ተቀመጥንበት አካባቢ መጡና ሁለት ጋዜጠኞችና ደራሲያን ብዙ ሰው መሃል ሲገኙ ብዙ የሚጽፉት ይኖራል፣ ምን ላምጣላችሁ አሉና ቀልድ ቢጤ ጣል አድርገው ተመለሱ። ውስኪ ይዘው። በዓሉን ቀረብ ብዬ ሳየው እንደተለመደው ሽክ ብሎ ለብሷል። ፈገግታው፣ ጨዋታው እንዳለ ነው ይላል ወንድሙ። በዓሉ ቤት መዋል ከጀመረ በኋላ ሰፊ ጊዜ ነበረው። ከቤተሰብ ጋር ለመጫወትም ፋታ አገኘ። ከልጆቹ ጋር መላፋት፣ መጫወት የተለመደ ተግባሩ ሆነ። አዲስ ልብ ወለድ መጻፍ ጀመረ። እናቱንም ከሱጴ ቦሮ አስመጣ። በነገራችን ላይ በዓሉ ወደ ተወለደበት አካባቢ አዘውትሮ ፊቱን እንዳይመልስ የሚያደርገው አንዳች ኃይል ያለ ይመስለኛል። እናቴ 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 የሚሉ ገጸ ባህሪያትን መፍጠር ቢያበዛም የሚታዘንላቸውና ብቸኛ ልጆችን ያለ አባት በማሳደግ የሚታወቁ እናት ገጸ ባህሪያት ቢፈጥርም በዓሉ እናቱንና የእንጀራ አባቱን ይረዳ የነበረው ገንዘብ በመላክና ወደ አዲስ አበባ መጥተው የሚያስፈልጋቸውን በማድረግ ብቻ ነበር። በየህሊና ደወልና በሐዲስ ልቦለዱ እንደ ስዕል ቁጭ ቁልጭ ያደረጋትን ሱጴ ቦሮን ግን ካደገ በኋላ አንድ ጊዜ ብቻ ነው የተሳለማት። ለምን አንድ ጊዜ ብቻ? ስራና ትምህርቱ ፋታ የማይሰጥ ሆኖበት ወይስ የትውልድ ቀየው እንዲያስታውሰው የማይፈልገው አንድ ነገር ኖሮ? ምናልባት በማህበረሰቡ ወይም በዘመድ አዝማዶቹ ወይም በቤተሰቡ ላይ አቂሞ ጥላችሁኛል፣ ትታችሁኛል፣ የወደቅኩበትንና የገባሁበትን ቦታ አላያችሁም ብሎ አላውቅም። የልጅነት ጓደኛው ወንድሙ ጎሹ እንዳጫወተኝ በዓሉ ትልቅ ከሆነ በኋላ ሱጴ ያሉ ቤተሰቦቹና ጓደኞቹ በተወለደበት መንደር ያገኙት አንድ ጊዜ ብቻ ነው።
በእነዚህ ሁሉ ዓመታት እነሱ እዚያው ናቸው። ቋንቋቸው አልተቀየረም። አለባበሳቸው አልሰለጠነም። አስተሳሰባቸው እንደ ዘመናውያኑ አልጎለመሰም። እሱን አይመስሉም። ከተማ ነፍስ አልዘራባቸውም። ከተማ በራሱ አምሳል አልቀረጻቸውም። እሱ ግን ብዙ ዓለም አይቷል። ብዙ የእውቀት ደጆችን ረግጧል። የሀገር ውስጡ ብቻ ሳይሆን ዓለም እንዴት እንዳደረች የሚገደው ሆኗል። በ20 በ30 ዓመታት ልዩነት ውስጥ በእነሱና በሱ መሃል ዳገት ተፈጥሯል። ሸለቆ ተምሷል። በምን ይግባቡ? እሱ ኦሮምኛን ረስቷል። እነሱ አማርኛ አያውቁም። ግን ትንሽ ትንሽ የሚያውቃትን ኦሮምኛን እየገጣጠመ ጥቂት አወሩ። ከዚያ በተረፈ እንኳን የቋንቋ ችግር ተፈጥሮ ይቅርና እሱ ራሱ ዝምተኛ ነው። በደንባራ በቅሎ ቃጭል ተጨመሩ እንዲሉ። እማማ እዚህ ሀገር ተጫወት ከሚለው ቃል ውጭ ሌላ የሚያውቁት አማርኛ የለም እንዴ? ሁሉም ተጫወት ይሉኛል። ከአማርኛ ቃል የሚያውቁት ተጫወት ብቻ ነው እንዴ? ይላት ነበር እናቱን። ሱጵ የሚገኙ ቤተሰቦቹ እንዳጫወቱኝ። ቀደም ሲል በበዓሉ የልጅነት ዘመንና ባጼው ስርዓት በተመቻቸና በበለጸገ ሁኔታ ሕይወታቸውን ሲመሩ የቆዩት እናቱና የእንጀራ አባቱ ደርግ ከመጣ በኋላ ማጀታቸው መራቆት ጀመረ። በዓሉ ይደግፈው የነበረው አብዮታዊ መንግስት በኢትዮጵያ የፖለቲካ መድረክ ላይ ብቻውን መተወን ቀጠለ። ድጋፋቸውን በጭብጨባ የማይገልጹለትን ከሕይወት መዝገብ ስማቸውን ሰረዘ። እርግጥ ነው በያደኔና አበበ ግደይ ላይ ችግር አይኑን አፍጥጦ እንደ ጣዕረ ሞት ጥርሱን አግጥጦ የድረሱልኝ ጥሪውን ጮክ ብሎ ማሰማት ያበዛው በዓሉ የደረሰበት ከጠፋ በኋላ ነው። ከሰባዎቹ አጋማሽ ጀምሮ በዓሉ ከደሞዙ እየቆረጠ ይደግፋቸው ነበር። እናቱ ያደኔ ከሱጴ ተነስታ 45 ኪሎ ሜትሮችን አቋርጣ ወደ መቱ ዘልቃ ወደ ኢትዮጵያ ዜና አገልግሎት ቅርንጫፍ ትሄዳለች። ሁልጊዜም ወር በገባ ቁጥር ለምን ወደዚያ እንደምትመጣ ይታወቃል። ልጇ በዓሉ በባንክ ቤት ገንዘብ ይልክላታል። ገንዘቡን የሚልከው ደግሞ በንግድ ባንክ በኩል ነው። ከባንክ አውጥቶ የሚሰጣት ደግሞ እዚያ ያለ የዜና አገልግሎቱ ወኪል ሰራተኛ ነበር። እስከ ሰባዎቹ አጋማሽ ድረስ ይህ ድጋፍ ቀጠለ። በዓሉን ተመረኮዙት። በዓሉ ለእናቱ ገንዘብ እየላከላት ብቻ ሳይሆን ወደ አዲስ አበባ እንድትመጣ እያደረገም ይንከባከባት ነበር። ያሳክማት፣ ያለብሳት፣ ተደሳችም ያደርጋት ነበር። በእንጀራ አባቱ ላይ ደርሶ የነበረው ጉስቁልና ብዙዎቹን የአካባቢውን ነዋሪዎች አንገት አስደፍቶ ነበር። በድንጋጤ ማዕበል እንዲመቱ አድርጓል። ደርግ ስልጣን ላይ እንደወጣ የእድገት በህብረት ዘማቾች ቤታቸውን ዘረፉ። ዘማቾቹ የአካባቢውን ጭቁን ህዝቦች አነሳስተው የበዓሉን ቤተሰቦችና ከባላባት ወገን የሚመደቡትን ግለሰቦች ንብረት መዘበሩ። ሆ ብለው ተነሱባቸው። ቁጣቸውንና ቆንጨራቸውን መዘዙ። ጓዳቸውንም ማድጋቸውንም ባዶ አደረጉ። እንዲህም ተዘፈነባቸው ይላሉ የአካባቢው ነዋሪዎች። ዋይ ዋይ ባላባት እንግዲህ ቀረ ሳይሰሩ መብላት። በበዓሉ የእንጀራ አባት ላይ ተደርጎ ስለነበረው በደል ሁሉም የአካባቢው ነዋሪ ማለት ይቻላል ዛሬም ድረስ እንደ ተረት ያወጋዋል። ደርግ የአበበ ግደይን የገዘፈ ስም አኮስሶ በተከበረበት ቀዬ አዋርዶ በዘመኑ እንደነበረ ማንኛውም ባለሀብት ቤቱን፣ መሬቱን፣ ገንዘቡን አስወርሶ ቁጭ አለ። ቤቱም ሐዘን እንዲያጠላበት ሆነ። ችጋር ማቁን አጥልቆ ወደ ቤታቸው ገባ። ድሃነት ነጠላውን አዘቅዝቆ በደጃቸው እየተመላለሰ ወየው ለናንተ ብሎ አለቀሰ። የበዓሉ የእንጀራ አባት ልጅ ዋለልኝ አበበ እንዲህ ነግሮኛል። አባቴ ንብረቱ ከተወረሰ በኋላ እስከ ማሰቃየት ድረስ የፊጥኝ ታስሮ በጀርባው ላይ ሁሉ ድንጋይ ተቀምጦ በዝናብ ላይ እርቃኑን ማስቀመጥ፣ ብልቱ ላይ በውሃ የተሞላ ጠርሙስ ተንጠልጥሎ ምን ልበል፣ በቃ በጣም ብዙ ነገር አደረጉበት። ይህን ከመሰለ ቤት ወጥተው በቃ ወደ ከብቶች ማደሪያ ገቡ። ያ እዚያ ጥግ ያለው ሱቅ ይታያል። የታወቀ ሸቀጣ ሸቀጥ ሱቅ ነበር። የማይሸጥበት ነገር አልነበረም። በዓሉ ከአድማስ ባሻገርና የህሊና ደወልን ልኮልን ነበር። ገዢ ከመጣ ሸጣችሁ ተጠቀሙ ብሎን። ያኔ ነጋዴው፣ መምህሩ፣ የጤና ሰራተኛው ያነብ ነበር። በቃ ደርግ መጣና መጽሐፉን አሸገበት ብሎኛል። በነገራችን ላይ በበዓሉ ግርማ ልቦለዶች ውስጥ የምናገኛቸው ወላጆች አኗኗር ተመሳሳይነት አላቸው። ምንም እንኳን በእድሜ የገፉ እናቶች ወይም አባቶች መሪ ገጸ ባህሪ ሆነው የተሳሉበት ልቦለዶቹ ቁጥር ብዙ ባይሆኑም በአብዛኛው በልቦለዶች ውስጥ ያሉት እናቶች ይመሳሰላሉ። በድህነታቸው፣ በጽንዑነታቸው፣ በሕይወት ዘመን መጨረሻቸው፣ በጧሪ ማጣታቸውና ክብር ባጣ የቀብር ስርዓታቸው ይመሳሰላሉ። ድኩማን ናቸው። ካላንድ በቀር ሌላ ያልወለዱ፣ ልጆቻቸውን ሰው ለማድረግ የሚታትሩ፣ ለመጻኢ ዕድላቸውም አብዝተው የሚጨነቁ። ከአድማስ ባሻገር ውስጥ ከምናገኛቸው ገጸ ባህሪያት መካከል ዋነኞቹ አባት አልባዎች ናቸው። አበራን፣ ኃይለ ማርያምንና ሉሊትን እንውሰድ። ካበራ በቀር ሁለቱ እናቶቻቸውንም ጭምር አጥተዋል። አበራም ቢሆን የልብ ወለዱ ታሪክ ሳይጠናቀቅ እናቱ ወይዘሮ ባፈና በልጃቸው አበራ ላይ በደረሰው ዱብዳ ተደናግጠውና ሐዘን ገብቷቸው ወዲያውኑ ያርፋሉ። ልጃቸው ሰው ገሎ ወህኒ ቤት መውረዱን ከሰሙበት ደቂቃ አንስቶ ታመው ካልጋ አልወረዱም። ሕመሙ እየባሰባቸውና ሞትም በሰውነታቸው ፍሬውን ጥሎ በውስጣቸው ለመብቀል ስሩን እየሰደደ መሆኑን ቢያውቁም ሐኪም ቤት እንዲሄዱ የተደረገላቸውን ውትወታ አልተቀበሉትም። ደህና ነኝ እያሉ አስታማሚዎቻቸውን አዘናግተው ሞትን በዝምታ ጠበቁት። መምጫ መንገዱን በናፍቆት እያዩ በእቅፉ ስር ለመዋል ቸኮሉ፣ አደረጉትም። አበራ ትምህርቱን ጀምሮ እስኪጨርስ ወጪውን የሸፈነው ከአባቱ መሬት ተቆርሶ ከሚሸጥ ገቢ ነው። አባቱን ካጣ በኋላ የቤተሰባቸው የኑሮ ይዞታ ክፉኛ ማሽቆልቆል ይዞ ነበር። የቤተሰቡ ተፈሪነት፣ ተከባሪነትና ተወዳጅነት ቀንሷል። መደህየት ጀምረዋል። ኃይለ ማርያምም አባቱን ካጣ በኋላ ማጀታቸው ተራቁቷል። መሶባቸው ድር አድርቶበታል። ማዕዳቸው ቆሌ ርቆታል። የሉሊት ወላጆች ዕጣ ፈንታም ከዚህ የዘለለ አይደለም። ሉሊት በልጅነቷ ፍቅር ጠግባ በናፍቆት ተስማ አላደገችም። ለዚህም ነው እናቴ እናቴ የምለው አባቴን ስለማላውቀው ነው። አባቴ የሞተው ገና በሕፃንነቴ ነበር። ስለሆነም እኔና እናቴ በታላቅ ፍርሃት ተጠምደን እንኖር ነበር። ከእንጀራ አባቴ በስተቀር ሌላ ፍርሃት አናውቅም። ቤት በገባ ቁጥር እናቴን ከመደብደብ ሌላ ስራ አልነበረው የምትለው። ከአበራ በስተቀር ሁለቱም ሉሊትና ኃይለ ማርያም ወንድምም ሆነ እህት የላቸውም። የሚመኩበት ዘመድ አዝማድ የላቸውም። በልጅነታቸው የተጠሉ ናቸው፣ የተረሱ፣ መጠጊያ ተቸግረው ያደጉ፣ ዘመድ መከታ ያልሆናቸው፣ ወዳጅ ያልታደጋቸው፣ የሚመኩበትና ድጋፌ ነው ያሉት ምርኩዝ እንደ ጉሎ ዘንግ እየተሰበረ ያስቸገራቸው። በየህሊና ደወል ውስጥ የምናገኛቸው አንዳንድ ገጸ ባህሪያትም እንዲሁ ናቸው። ወላጅ አልባዎች፣ በእንጀራ አባት እጅ አዳጊዎች፣ እናት ወይም አባት በማጣታቸው ፍቅር ተርበው የኖሩ ምስኪኖች። ሐዲስ ቄስ የነበሩ አባቱን በዝና እንጂ በመልክ እንደማያውቃቸው ተጽፏል። ተለይተውት ወደ ሙታን ዓለም የሄዱት ጡት በሚጠባበት ወቅት ነው። ከአንድ ዳዊት በቀር የተውለት ሀብት አልነበረም። ቢሆንም እናቱ ተጣጥረው አሳድገውታል፣ አስተምረውታልም። 12ኛ ክፍል ደርሶ ፈተናውን በማዕረግ አልፎ ስራ ፍለጋ ተንከራቶ የመጀመሪያ ወር ደሞዙን ተቀብሎ ለእናቱ ምን እንደሚያደርግ እያውጠነጠነ እየፈነደቀ ወደ ቤቱ ሲገባ ነው እናቱን በመጨረሻው ሰዓት በእስትንፋሳቸው መቋጫ ሰዓት ያገኛቸው። ምን ነው እማዬ? ደከምኩ ልጄ፣ ስራ አገኘሁ እኮ። እጅህን ስጠባበቅ ኖርኩ። እጆችህ ጡቶቼን ይዘው መጥባት ከጀመርክ ጊዜ አንስቶ የምሽት ቀን አለኝታዎቼ እላቸው ነበር። ደከምኩ ልጄ፣ በቃኝ መሰለኝ። እማዬ ደርሼልሻለሁ እኮ። እኔ ግን አልደረስኩብህ እማዬ። ሐዲስ እናቱን ካጣ በኋላ እናቱ እንዲሆን የሚመኙለትን አይነት ሰው ሆነ። እጁን አመለከ፣ ተለወጠ፣ ለወጠ። በእጅህ ለራስህ ብቻ ቆርሳ አትጉረስበት ብለው እናቱ አሳስበውታልና ምክራቸውንና ምኞታቸውን ከደመና በታች አላዋለው። በየልብ ወለዶቹ ያሉት የበዓሉ ግርማ እናት ገጸ ባህሪያት ትከሻቸው መከራን ለመሸከም የተፈጠረ ነው። አይደላቸውም። ኑሮ የተደላደለ አይሆንላቸውም። ልጆቹ አንድ ለእናታቸው ናቸው። በዓሉ ለእናቱ አንድ እንደሆነው ከሥራ ከተሰናበተና ሊሰወር ጥቂት ሳምንታት ሲቀረው እናቱን ያደኔ ቲባን ከሱጴ ቦሮ አስመጣት። ተጨዋውታ ጤንነቷን ተመርምራ በአዳዲስ አልባሳት ተውባ ሊሰናበታት ሲል ግን እንዲህ አላት። አይዞሽ፣ ከእንግዲህ በደንብ እጠይቅሻለሁ። በርቺ፣ እየመጣሁም እጠይቅሻለሁ። አልማዝ አበራንም በእንግዲህ አልሚ፣ የእነዚህ ሰዎች ነገር አላማረኝም። የልጆችን ነገር አደራ። አንቺ ድሮም ጠንካራ ስለሆንሽ ታውቂበታለሽ። አይዞሽ፣ በእኔ ምንም ነገር አትጨነቂ። ልጆቻችንን በርታ ብለሽ አሳድጊያቸው። ሐዘን፣ ችግር፣ መከራ አይፍታሽ፣ ጠንከር በይ አላት። ወደ ልጆቹም ዘወር ብሎ ልጆቼም ብትሆኑ በተለይ መስከረም አደራ የእናታችሁን ነገር እንዳታናድዷት። የእሷን ሐዘን አልወድም። እሷ ባትኖር ኖሮ እኔ ልኖር አልችልም ነበር ይላቸው ገባ።